በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ሁላችን ለጸሎት እንዘጋጅ። የጠበቅከን በምሕረትህ ብዛት ያየህን ይህንን ቀን በቸርነትህ ያበዛህልን ደግሞ በታማኝነትህ ቀሪ ዘመናችንን ቀሪ ሕይወታችንን ካንተ ጋር እንድንፈጽም የምትረዳን አምላክ ክብርና ምስጋና አምልኮ ውዳሴ ሁሉ ላንተ ይሁን። አቤቱ በበጎነትህ በመልካምነትህ በፍቅርህ ደግሞ በይቅርታህ ዘወትር ስላልተለየህን እግዚአብሔር ሆይ እናመሰግንሃለን። ዛሬም ደግሞ እንዲሁ ባስለመድከን ጸጋ ከኛ ጋር ልትሆን የቃልህን ደጆች ልትከፍትልን ደግሞ ካንተ ልንማር ተቀምጠናልና ልታስተምረን የሕይወትንም ቃል የሕይወትንም ምክር ለልባችን ልትናገር ይህን ጊዜ ደግመህ የሰጠህን አምላካችን ክብርና ምስጋና ደግሞ ላንተ ይሁን። እግዚአብሔር ሆይ መንፈስ የሆንከው በመንፈስ የምትናገረው ደግሞ መንፈሳዊ ሆነን እንድንኖር የምትረዳን አምላክ ቀሪውን ጊዜ ሁሉ አንተ ተረክበህ በመካከላችን ተገኝተህ እንድታስተምረን፣ እንድትመክረን፣ እንድታጽናናን ከኛ ጋር እንድትሆን ጊዜውን ሁሉ ላንተ ለታመንከው አምላክ አሳልፈን አደራ እንሰጥሃለን። ስለሰማህን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክብር ላንተ ይሁን። እግዚአብሔር ሆይ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆን ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እንደ እግዚአብሔር ፍቃድ በትምህርተ ሥላሴ ጥናታችን ዛሬ ትንሽ ለየት ባለ መንገድ የሥላሴን ትምህርት እንማራለን። ዛሬም እንዲሁ ምንድነው የምናደርገው? በዛሬው ጥናታችን አንድ የመጽሐፍ ቅዱስ ክፍል እናነሳና ማለት በአዲስ ኪዳን ውስጥ ካለ የአዲስ ኪዳን መጻሕፍት ከ27ቱ መጻሕፍት በገላትያ መጽሐፍ ውስጥ ሆነን በዛ ውስጥ ያለ የእግዚአብሔር ቃል አንስተን ከዛ በኋላ እስካሁን እየተማርን የቆየነውን የትምህርተ ሥላሴ ትምህርት አጠናክሮ ለመሄድ ምናልባትም በየግላችን ስናነብ መጽሐፍ ቅዱስ አንዳንድ ጊዜ ባለማስተዋልም ደግሞ የእግዚአብሔርንም ቃል እንደዚህ ቁጭ ብሎ ባለማጥናት ምክንያት ከሚመጡ ክፍተቶች የተነሳ ዝም ብለን በቸልታ ማለፍ የማይገባን ግን የምናልፋቸው አንዳንድ የመጽሐፍ ቅዱስ ምንባባት ወይንም ጥቅሶች እያስተዋልናቸው እንድንሄድ የሚረዳ ስለሆነ ከትምህርታችን ከነገረ ትምህርተ ሥላሴ ወይንም ከትምህርተ ሥላሴ ትምህርታችን አንጻር ሌሎቹም የአዲስ ኪዳን ክፍሎች ላይ ተመሳሳይ የሆኑ እንዲህ ያሉ ቃላቶች ብናገኝ እንዴት እያየናቸው እያስተዋልናቸው ማለፍ አለብን የሚለውን ስለሚያስገነዝብ በገላትያ መጽሐፍ ውስጥ ሆነን አስፈላጊ ሲሆን ከዛም እየወጣን የተለያዩ የመጽሐፍ ቅዱስ ጥቅሶች እያነሳን ስለ እግዚአብሔር አምላካችን ስለ አንድነት፣ ስለ ሥላሴ አንድነትና ሶስትነት እንነጋገራለን ዛሬ ማለት ነው። የዛሬው ምሽት ላይ ትኩረት የምናደርገው ስለ አንድነት ነው። አንድነቱን እግዚአብሔር አምላካችን አንድ እንደሆነ ከዚህ በፊት አይተናል። አንድነቱ እንደምንድን ነው የሚለውን ነገር ለማየት ሞክረናል። እሱን ሐሳብ አሁን ባልኳችሁ መንገድ እናጠናክራለን። እንግዲህ መነሻ የምናደርገው የመጽሐፍ ቅዱስ ክፍል በገላትያ 1:3 እና በገላትያ 3:20 ላይ ያለውን ቃል መነሻ እናደርጋለን። በእግዚአብሔር ስም አነበዋለሁ። ወደ ገላትያ ሰዎች ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል ሐዋርያው፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል ቃል ተጽፎ እናነባለን። ከዚያ 3:21 ላይ ደግሞ ገላትያ 3:21 ላይ እንደዚህ የሚል ቃል እናነባለን። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን ይልና፣ እንግዲህ ሕግ ምንድነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። ዛሬ የምናተኩረው እዚህኛው ላይ ነው። ይሄንን መነሻ በማድረግ ሌሎች የመጽሐፍ ቅዱስ ጥቅሶች እየጨመርን እናጠናለን። እንግዲህ ቤተሰቦቼ እግዚአብሔር የሚለውን ሐሳብ ወይንም እግዚአብሔርን ራሱን እንማረዋለን እንጂ እግዚአብሔርን ለመተርጎም መሞከር ፍጥረት አይችልም። እግዚአብሔር ዘመናችንን ሙሉ ስንማረው እንኳን በምድር አይደለም በሰማይ ገና ስንማረው የምንኖረው አምላክ ነው አምላካችን። እንግዲህ ስለ እርሱ ማንም በሙላት መናገር አይችልም። ከዚህ በፊት እንዳየነው ራሱን ስለገለጠ ብቻ ነው እግዚአብሔርን ያወቅነው። የቻለ ሰው ስለ እግዚአብሔር ያለውን ዕውቀት ውስን መሆኑን በማወቅና በመረዳት እግዚአብሔር ራሱን በገለጠበት ልክ ለማወቅ ወይንም ያ እግዚአብሔር ራሱን የገለጠበት ልኩ የራሱ የእግዚአብሔር ልክ ወደሆነ ወደዚያ የእውቀት ሙላት ለማደግ የምናደርጋቸው ጥረቶች አሉ። እርሱን ማድረግም ተገቢ እንደሆነ የእግዚአብሔር ቃል ያስተምራል። ይሄን ምላችሁ በምን ምክንያት ነው? እግዚአብሔርን ሙሉ በሙሉ ማወቅ የማይቻል ነው። ነገር ግን ማንነቱን የሚገልጡ እርሱን በሰው አይምሮ ልክና በሰው ዕውቀት ልክ ልናውቀውና ልባችንን ሊያሳርፍ በሚችል ደረጃ ራሱን ገልጾልናል። ይሄ አምላካችን እግዚአብሔር ማንነት ያለው አምላክ ነው። ይሄንን ስንል ምን እያልን ነው? ማንነት ያለው አምላካችን እግዚአብሔር ከፍጥረቱ ጋር በማንነቱ በኩል መነጋገር የሚችል፣ ከፍጥረት ጋር ማውራት የሚችል ማን ነው እግዚአብሔር የሚል ጥያቄ በዘመናት ሁሉ ውስጥ ያነሱ ሰዎች እግዚአብሔር ማን መሆኑን አውቀው ተምረው ወደ መቃብር ወርደዋል። እንኳን ሌሎች ፈርዖን እንኳን ሳይቀር እግዚአብሔር ማን ነው እንዳለ ማንነቱን ሳያውቅ አይደለም በኤርትራ ባህር ታሪክ ሆኖ የቀረው።
ማንነቱን አውቆ ነው። ያ በኤርትራ ባህር ታሪክ ያደረገው እግዚአብሔር መሆኑን የኤርትራን ባህር በእግሩ ሲረግጥ ፈርዖን ከሰራዊቱ ጋር አውቋል። ማነው እግዚአብሔር ሕዝቤን ልቀቅ የሚል ብሎ በትዕቢት በሙሴ ፊት ቢናገርም እግዚአብሔር ማንነቱን አሳውቋል። እግዚአብሔር ማንነት ያለው አምላክ ነው። ከፍጥረቱ ጋር የሚነጋገር፣ የሚያወራ፣ የሚገናኝ አምላክ ነው። አምላክ ነው። እግዚአብሔር በዚህ በዘፍጥረት 2 ቁጥር 16 ላይ ስለዚህ ማንነቱ መጽሐፍ ቅዱስ እንዲህ ይላል። ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል። አያችሁ፣ ማዘዝ የሚችል፣ ለሌላ አካል መናገር የሚችል የራሱ የሆነ ማንነት ያለው አካል ነው። ስለዚህ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቅ ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ብሎ ሲናገር እናየዋለን። እግዚአብሔር አምላካችን ማንነት ያለው አምላክ ነው። እግዚአብሔር ፈጣሪ ነው። ዓለምን ሁሉ የፈጠረ እርሱ ነው። በእርሱ ዓለማት ሁሉ ተፈጥረዋል። እርሱ የነገሮች ጀማሪ ነው፣ የነገሮች ፈጻሚ ነው። በትንቢተ ሆሴዕ ምዕራፍ 8 ቁጥር 14 ላይ አንድ የሚያስደንቅ ትንቢት ተናግሯል። ሆሴዕ እስራኤል ፈጣሪውን ረስቷል፣ መስገጃዎችንም ሰርቷል፣ ይሁዳም የተመሸጉትን ከተሞች አብዝቷል። እኔ ግን በከተሞች ላይ እሳትን እሰዳለሁ፣ አዳራሾችንም ትበላለች ብሎ እግዚአብሔር በትንቢት መንፈስ ሆሴዕ ለእስራኤል እንዲናገር የነገረው ትንቢት ነው። እስራኤል ፈጣሪውን ረስቷል። እስራኤል ያለ ፈጣሪ እስራኤል አልሆነችም። አምላካችን ፈጣሪ ነው። እስራኤልን የፈጠረ፣ ዓለምን የፈጠረ፣ የሰውን ዘር የፈጠረ፣ የምንኖርበትን ዓለም እኛ ወደፊት ደግሞ ሄደን የምንኖርበትን የምናቀውን የማናቀውን የምናየውን የማናየውን ዓለም ሁሉ የፈጠረ የነገሮች ሁሉ ፈጣሪ ነገሮችን ሁሉ የሰራ አምላክ ነው። ፍጥረትን ሁሉ ሲፈጥር አምላካችን እግዚአብሔር የተፈጠረው ፍጥረት ሁሉ ነገር በእርሱና ለእርሱ ክብር ተፈጥረዋል። እግዚአብሔር ፍጥረቱን ለራሱ ክብር ነው የፈጠረው። ብዙ ጊዜ የማይገባን ነው ይሄ። እግዚአብሔር ለክብሩ ነው የፈጠረው። እንኳን ሌላውን ፍጥረት አይደለም እኛን ለገዛ ክብሩ ፈጥሮናል። እግዚአብሔር የእሱን ክብር እንድናሳይ የእርሱን ክብር እንድናንጸባርቅ ፈጥሮናል። ዳዊት በመዝሙሩ መዝሙር 18 በቅንፍ 19 ላይ ፍጥረት ሁሉ የእርሱን ክብር ሊናገር እንደተፈጠረ ይነግረናል። መዝሙር 18 በቅንፍ 19 ቁጥር 1 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም ድምጻቸውም አይሰማም እያለ እግዚአብሔር ፍጥረትን ሁሉ ለክብሩ የፈጠረ አምላክ እንደሆነ ይነግረናል። ዳዊት በመዝሙሩ ይሄ ፍጥረታትን ሁሉ ለገዛ ክብሩ የፈጠረ የእርሱን ክብር እንዲያሳይ የእርሱን ክብር እንዲያንጸባርቅ አድርጎ ፍጥረትን የፈጠረ አምላካችን እግዚአብሔር እርሱ መንፈስ የሆነ በአይን የማይታይ አምላክ ነው። ዮሐንስ በወንጌሉ ምዕራፍ 4 ቁጥር 4 ላይ እግዚአብሔር መንፈስ ነው፣ የሚያመልኩት የሚሰግዱለት በእውነትና በመንፈስ ያመልኩታል ብሎ እንደጻፈ አምላካችን እግዚአብሔር መንፈስ ነው።
ይሄን ያለ ምክንያት አላነሳም። አምላካችን እግዚአብሔር መንፈስ ነው። ስለዚህ የምናመልከው በመንፈስ ነው፣ የምንዘምርለት በመንፈስ ነው፣ የምንሰግድለት በመንፈስ ነው፣ ከፍ ከፍ የምናደርገው በመንፈስ ነው። አምላካችን መንፈስ ስለሆነ መንፈስ በሆነው በአምላካችን ፊት መንፈሳዊያን የሆንን እኛ በመንፈስ አምልኮ ለእርሱ እናቀርብለታለን። አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ይሄ አምላክ መንፈስ የሆነው አምላክ ልዩ የሆነ ማንነት አለው። ማንም የሌለው ማንም ጋር የሌለ ማንነት ምንድነው? እርሱ በአንድ ጊዜ በሁሉ ቦታ የሚገኝ አምላክ ነው። አምላካችን ልብ በሉ፣ በአንድ ጊዜ በሁሉ ስፍራ ሊገኝ የሚችል ነው። ከእርሱ ውጭ በአንድ ጊዜ በሁሉ ስፍራ መገኘት የሚያስችል ማንነት ያለው የለም። ኢዮብ እንዲህ እያለ ይነግረናል። ስለዚህ ባህሪው ስለ አምላካችን በሁሉ ስፍራ የሚገኝ ስለመሆኑ ይሄም የባህሪ ገንዘቡ ስለመሆኑ ሲናገር እንዲህ ይላል። ኢዮብ 11 መጽሐፈ ኢዮብ ምዕራፍ 11 ቁጥር 7 ላይ እንዲህ ይላል። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን እያለ ይጠይቃል። እግዚአብሔር ጥልቅ ስለሆነ ነገሩ ሁሉ የማይመረመር ስለሆነ የሚመረመር ማንነት ያለው ነገር ሁሉ ቁሳዊ ይሁን ሕይወት ያለው ነገር ይሁን የትኛውም ነገር ሊመረመር ከቻለ ውስንነት አለው ማለት ነው። እግዚአብሔር ግን ከዚህ ውጭ ነው። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን ይል ይጠይቃል ኢዮብ። ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን ይልና ከሰማይ ይልቅ ከፍ ይላል። አያችሁ፣ ከሰማይ ይልቅ ከፍ ይላል። ሰማይ የሱ ልክ አይደለም ማለት ነው። ወይንም የእግዚአብሔር ልክ አድርገን ሰማይን ልንናገር አንችልም። እግዚአብሔር ሰማይን ያክላል ልንለው አንችልም። ከሰማይ ይልቅ ከፍ ይላልና ምን ልታደርግ ትችላለህ ብሎ ይጠይቃል። ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታውቅ ትችላለህ ይላል። ሲኦል ማለት ጥልቅ ማለት ነው። በዚህ አገባብ ወይንም በዚህ አውድ ጥልቅ ማለት ነው። ሲኦልን በጥልቀት ይገልጻል መጽሐፍ ቅዱስ በተለያየ ስፍራ። ለምሳሌ ቅዱስህ መበስበስን ያይ ዘንድ ነፍሱን በሲኦል አትተዋትም ብሏል ዳዊት በመዝሙሩ ላይ። እና ነፍሱን በሲኦል አትተዋትም። ይሄ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የእኛን ስጋ በለበሰበት ማንነቱ ወደ መቃብራችን ስለመግባቱ የተነገረ ትንቢት ነው በዳዊት አፍ። እና ቅዱስህ መበስበስን ያይ ዘንድ ነፍሱን በሲኦል አትተዋትም ተብሎ የተነገረበት ምክንያት ወደዚያ ጥልቅ ወደሆነ ጉድጓድ የኔና የእናንተ ጌታ ስጋ በለበሰበት በእኛ ምክንያት እንደሚገባ የተነገረ ትንቢት ነውና ሲኦል የሚለው ጥልቅ መሆንን ያሳያል። እንዲሁ አሁንም እዚህ ጋር ኢዮብ የሚያነሳልን እርሱን ነው። ወይስ ከሰማይ ይልቅ ከፍ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤን ቢሰበስብ የሚከለክል ማን ነው እያለ ምናምንቴዎችን ሰዎች ያውቃልና በደልን ሲያይ ዝም ብሎ አይመለከትም እያለ አምላካችን እግዚአብሔር በስፍራ የማይወሰን አምላክ እንደሆነ በፈለገበት ጊዜ በፈለገበት ስፍራ ላይ የሚገኝ በአንዴ ሁሉ ጋር ሊገኝ የሚችል ባህሪ ያለው እንደሆነ ይነግረናል። ስለ አምላካችን እግዚአብሔር ሁሉን ያውቃል፣ በእርሱ ዘንድ አይታወቅም የሚባል ጉዳይ የለም። ሁሉን ይችላል፣ በእርሱ ዘንድ ከአቅሙ በላይ ነው የምንለው ነገር የለም። ይሄንኑ ነገር ኢዮብ በጣም የምታውቁት የእግዚአብሔር ቃል ክፍል ነው። በኢዮብ 42 ቁጥር 2 ኢዮብ በሕይወቱ ከሆነውና ካለፈበት ተነስቶ የተናገረው ነው። 42 ላይ ኢዮብ መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 እንደዚህ ይላል፣ ሁሉን ታደርግ ዘንድ ቻይ እንደሆንህ። እርሱ የማይችለው ነገር የለም። ሁሉን ማድረግ የሚችል ነው። እኛ ግን ሁሉን ማድረግ አንችልም። ሌላው ፍጥረት ሁሉን ሊያደርግ የሚችልበት አቅም የለውም። እግዚአብሔር ብቻ ነው ይሄንን የሚችል ወይንም እንዲህ ያለ ችሎታ ያለው። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ ይልና ያለ እውቀት ምክርን የሚሰውር ማን ነው እያለ ይጠይቃል ኢዮብ። እግዚአብሔር ሁሉን ያውቃል፣ ሁሉን ይችላል። ክብር ምስጋና ለስሙ ይሁን። እንዲሁ በተጨማሪ እግዚአብሔር በራሱ የሚኖር የማይለወጥ ማንነት ያለው የማይወሰን አምላክ ነው። አምላካችን እግዚአብሔር አይለወጥም፣ አይወሰንም። በምንም ልንወስነው አንችልም። ልንለውጠው ሊለወጥ አይችልም። መለወጥ በእርሱ ዘንድ የለም። የመለወጥ ጠባይ በእግዚአብሔር ዘንድ የለም። በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ያለውን ቃል ላንብብላችሁ። እንዲህ ይላል፣ እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው ይላል። እንግዲህ ለእስራኤል ልጆች ሙሴን ወደ እስራኤል ልጆች ሲልከው ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔር ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ እያለ ስለ ስሙ ጭምር እግዚአብሔር በትክክል ማንነቱን የማይለወጥ ማንነት ያለው አምላክ እንደሆነ፣ ያለ የሚኖር እንደሆነ፣ የማይለወጥ የማይወሰን ማንነት ያለው እንደሆነ፣ ያለ የሚኖር ከዚህ ጊዜ ጀምሮ ነው መኖር የጀመረው፣ በዚህ ጊዜ ደግሞ መኖሩ ያበቃል የማይባልለት ውስንነት የሌለበት የማይወሰን አምላክ ነው አምላካችን። ሌላው ፍጥረት ሁሉ ውስንነት አለው። ይሄ ባህሪ የአምላካችን የእግዚአብሔር ብቻ ነው። ማንም ፍጥረት የማይጋራው ባህሪ ነው ይሄ ከእግዚአብሔር። ልብ በሉ። የትኛውም የፍጥረት አይነት የትኛውም ፍጥረት የማይጋራው የእግዚአብሔር ባህሪ ነው። ያለመለወጡ፣ ያለመወሰኑ፣ በሁሉ ስፍራ መገኘት መቻሉ ማንም የፍጥረት አይነት የማይጋራው ማንነቱ ነው። የእግዚአብሔር ማንነቱ ነው። ይሄ የእርሱ ባህሪያት ናቸው እነዚህ። ይህ ሁሉ በእንዲህ እንዳለ እግዚአብሔር ደግሞ ከገዛ ባህሪው ለፍጥረት ያካፈለው የሚሰጠው፣ ለምሳሌ ለሰው የሰጠው ያካፈለው ባህሪ አለ እግዚአብሔር። ገንዘብነቱ የሱ ሆኖ የሱ ባህሪ ሆኖ ግን ለኛ ያካፈለው አለ። ፍቅርን፣ ጥበብን፣ ዕውቀትን ለምሳሌ እነዚህን ሁሉ ነገሮች ያገኘናቸው ከእግዚአብሔር ነው። እርሱ ፍቅር ነው በባህሪው። እርሱ ጥበብ ነው በባህሪው። ጥበበኛ ብቻ ሳይሆን ጥበብ ነው ራሱ እግዚአብሔር። አፍቃሪ ብቻ ሳይሆን እግዚአብሔር ራሱ ፍቅር ነው። አዋቂ ብቻ ሳይሆን እግዚአብሔር ራሱ ዕውቀትም ጭምር ነው። የእውቀትም ምንጭ እሱ ነው። እንዲህ ያሉትን ባህሪያት እግዚአብሔር ለሰው አካፍሏል። ሰው እግዚአብሔር ፍቅር ስላበዛለት ስላካፈለው፣ ጥበብ ስላበዛለት ጥበበኛ ስለሆነ፣ ዕውቀት ስላካፈለው እግዚአብሔር አዋቂ ስለተባለ ሰው ሁሉን ቻይ ሊባል አይችልም። በሁሉ ስፍራ ይገኛል ልንለው አንችልም። ይሄ እግዚአብሔር ባህሪ ብቻ ስለሆነ በገላትያ 5:22 ላይ የመንፈስ ፍሬዎች ተብለው ከተገለጹ ነገሮች መካከል እነዚህን አሁን የጠቀስኩላችሁን በዝርዝር እናገኛቸዋለን። እግዚአብሔር ለሌላው ፍጥረት ያካፈላቸው ባህሪያቱ ናቸው። እግዚአብሔር በእርሱ ምሳሌ የተፈጠሩ ሰዎች እንዲያውቁት የሚፈልግ አምላክ ነው። ፍጥረት እንዲያውቀው ይፈልጋል።
በዚህም ምክንያት እግዚአብሔር በየዘመናቱ ቀስ በቀስ ራሱን ለሰው ልጆች እየገለጠ መጥቷል። እርሱ ራሱን ባይገልጥልን ኖሮ ልናውቀው አንችልም ነበረ። ልናውቀው የቻልነው እግዚአብሔር ራሱን ስለገለጠልንና ስለገለጠልን ብቻ ነው። ይሄ ራሱን የገለጠልንን አምላካችንን እግዚአብሔርን ለማወቅ ሰዎች ጥረት ማድረግ አለባቸው። ምንም ጥያቄ የለውም። ለምን? እንድናውቀው የሚፈልግ ስለሆነ እግዚአብሔር። ለምን? እርሱን ባለማወቅ ውስጥ መኖር ተገቢም ስላልሆነ እርሱን ወደ ማወቅ ሕይወት እያደግን ከፍ እያልን ወደዛ እየደረስን ስንመጣ በማንም ሕይወት፣ በማናችንም ሕይወት፣ በአማኞች ሁሉ ሕይወት የጎላ የሚታይ እግዚአብሔርን የማወቅ ሕይወት እየተጨመረልን እየበዛልን እርሱን እያወቅነው በየቀኑ እየተማርነው እንሄዳለን ማለት ነው። እግዚአብሔርን እያወቁ መሄድ በሚችሉት መጠን እርሱን ለማወቅ ጥረት ማድረግ የክርስቲያኖች ሁሉ ግዴታ ነው። በዚህ በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የካህኑ የኤሊ ልጆችን እንዲህ ይላቸዋል። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ምዕራፍ 2 ቁጥር 12 አንደኛ ሳሙኤል የካህኑ የኤሊ ልጆች እንዲህ ተብለው ተወቅሰዋል በእግዚአብሔር። የኤሊም ልጆች ምናምንቴዎች ነበሩ ይላል። መጀመሪያ ምን ይሆን ምናምንቴ ያስባላቸው? ምን ይሆን የኤሊ የካህኑ ልጆች የመቅደሱን አገልጋዮች መቅደሱን የሚያገለግሉ በመቅደሱ ውስጥ የመቅደሱ ሰራተኞች የነበሩ የመቅደሱ አገልጋዮች የነበሩ የካህኑ የኤሊ ልጆች ምናምንቴ ያሰኛቸው ምን ይሆን? ቤተሰቦቼ እንየው። እግዚአብሔርንም አያውቁም ነበር ይላል። ምናምንቴ ያሰኛቸው እግዚአብሔርን አለማወቅ ነው። ስለዚህ ምናምንቴዎች እንዳንሆንና እንዳንባል እግዚአብሔርን ማወቅ የሁላችን ግዴታ ነው። ቤተሰቦቼ ለማወቅ ጥረት ማድረግ አለብን። ጥረት አለማድረግ ቅድም በመግቢያዬ ላይ እንዳነበብኩላችሁ በገላትያ ቤተክርስቲያን ላይ የሆነውን አይነት አደጋ በእኛም ሕይወት እንዲከሰት እንዲመጣ ሊያደርግ ይችላል። እግዚአብሔርን ያለማወቅ የገላትያ ቤተክርስቲያንን ክፉኛ ጎድቷት ነበር። ስለ እግዚአብሔር እንዲያውቁ ሐዋርያው በገላትያ መጽሐፍ ውስጥ እግዚአብሔር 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 እያለ ከ28 ጊዜ በላይ የእግዚአብሔርን የአምላካችንን ስም እየጠራ ስለ እርሱ እንዲያውቁ በዚህ መጽሐፍ ውስጥ የገላትያ ጸሐፊ ቅዱስ ጳውሎስ ሲመክራቸው እናያለን። በገላትያ መልእክት ስለ እግዚአብሔር እንዲያውቁ፣ ስለ እግዚአብሔር ማወቅ፣ ስለ አንድነቱ ማወቅ፣ ስለ ሶስትነቱ ማወቅ፣ እግዚአብሔርን በአንድነትና በሶስትነት አውቀውት አምልከውት አገልግለውት ከእርሱ ጋር ኖረው እንዲያልፉ ሲመክራቸው እናያለን። እግዚአብሔር አንድነትና ሶስትነት ያለው አምላክ ነው። ይሄ እንዲህ ያለ ማንነት ያለው አምላክ በዚህ በገላትያ መልእክት ውስጥ ወሳኝ በሆኑና ትልቅ ስፍራ በሰጣቸው ጭብጦች ሐዋርያው የእግዚአብሔርን አንድነቱን ብቻ ሳይሆን ሶስትነቱንም ጭምር ሊያስረዳቸው ጥረት ሲያደርግ በመልእክቱ ውስጥ እናያለን። የመልእክቱ ዋና ጭብጦች ከሚባሉት በገላትያ ውስጥ ወይንም በገላትያ መጽሐፍ የመልእክቱ ዋና ጭብጦች ተብለው ከሚዘረዘሩ ነገሮች መካከል አንዱ የእግዚአብሔርን አንድነትና ሶስትነት ማሳወቅና ማስረዳት ለዚያች ቤተክርስቲያን ማስጨበጥ ነበረ። ይሄንን ሳያውቁ ክርስቲያን መባልም መሆንም ስለማይቻል ማለት ነው። እና እግዚአብሔር የሚለውን ሐሳብ በጣም ትኩረት ሰጥቶ ደጋግሞ ሲያነሳው እናያለን። እስኪ አሁን ቶሎ ቶሎ እያልኩኝ ስለ እግዚአብሔር አንድነት ሐዋርያው ያነሳቸውን ነገሮች እንያቸው።
እግዚአብሔር አንድ እንደሆነ ይነግረናል። ቅድም ባነበብኩት በገላትያ 3:20 ላይ መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። በጣም የሚያስገርም አንድ ነገር ልንገራችሁ ቤተሰቦቼ። መጽሐፍ ቅዱስን ስትገልጹ መጽሐፍ ቅዱስ ገና የመጀመሪያው ገጽ ኦሪት ዘፍጥረት ምዕራፍ 1ን ማንበብ ስትጀምሩ፣ ቁጥር 1ን ስትጀምሩ ምንድን በማለት ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ይጀምራል። መጽሐፍ ቅዱስ የእግዚአብሔርን ሕልውና በመቀበል፣ የእግዚአብሔርን ሀልዎት በመቀበል የሚጀምር መጽሐፍ ነው። ሀልዎቱን ክዶ አይጀምርም። ሀልዎቱን እንደማያውቅ ወይንም ስለ እግዚአብሔር ሌላ ዝርዝር ነገር በመናገር አይደለም የሚጀምረው መጽሐፉ። የእግዚአብሔር ቃል ሲጀምር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በማለት የእግዚአብሔርን ሀልዎት ወይንም ሕልውና ተቀብሎ ፈጣሪነቱን በመናገር ይጀምራል። በጣም የሚገርም አይነት አቀራረብ ነው መጽሐፍ ቅዱሱ ያቀረበልን። እግዚአብሔር ቃሉን ሲነግረን እንዴት ሰማይና ምድርን የፈጠረው ማን ነው? ከመፍጠሩ በፊት የት ነበረ የሚል ጥያቄ እንድናነሳ ሳይጋብዝ ሕልውናውን በመቀበል በመናገር መጽሐፍ ይጀምራል። እግዚአብሔር ሰማይና ምድርን ፈጠረ በማለት በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ ይላል። እንደውም ይሄንን ቃል የብሉይ ኪዳኑ የተጻፈበት የዕብራይስጥ ቋንቋ በእናት ቋንቋው፣ ብሉይ ኪዳን በተጻፈበት በእናት ቋንቋው ኤሎሂም ብሎ ነው የሚጀምረው። ኤሎሂም ሰማይና ምድርን ፈጠረ ነው ብሎ የሚጀምረው። እና ኤሎሂም የሚለው ወደኛ በአማርኛችን እግዚአብሔር ተብሎ የተተረጎመው የዕብራይስጥ ቃል ኤሎሂም የሚለው ብዙ ቁጥርን የሚያሳይ፣ ከአንድ በላይ መሆንን የሚያሳይ ነው ኤሎሂም። ከዛ ከአንድ በላይ የሚያሳየው እግዚአብሔር የሚለውን ስም በዕብራይስጥ፣ በአማርኛ እግዚአብሔር ያልነውን በዕብራይስጥ ኤሎሂም ያልነው ስም ከአንድ በላይ መሆንን የሚያሳየው ይሄ ስም ከአንድ በላይ መሆኑን ይጠቁመንና ወዲያው ግን እዛው ፈጠረ ደግሞ ይላል። ኤሎሂም ሰማይና ምድርን ፈጠረ ወይንም እግዚአብሔር ሰማይና ምድርን ፈጠረ ይላል። ከአንድ በላይ የሆነ አድርጎ አቅርቦ ግን ፈጠረ በሚለው ደግሞ አንድነትን ያሳየናል። አንድነትና ሶስትነትን በማሳየት የጀመረ ነው። ፈጠረ የሚለው ግስ ነጠላ ቁጥርን የሚያሳይ ስለሆነ ፈጠረ የሚለው እና ፈጠረ የሚለው በነጠላ ግስ የሚታይ ስለሆነ አንድነትን፣ የእግዚአብሔርን አንድነት ያመለክታል። ስለዚህ መጽሐፍ ቅዱስ የእግዚአብሔርን የሥላሴን ነገር፣ የእግዚአብሔርን አንድነትና ሶስትነት ገና በመጀመሪያው የመጽሐፍ ቅዱስ ገጽ ላይ ነው መናገር የጀመረው ማለት ነው። ቤተሰቦች፣ በመጀመሪያው ገጽ፣ በመጀመሪያው ምዕራፍ፣ በመጀመሪያው ቁጥር ላይ ስለ ሥላሴ በመናገር ጀምሯል መጽሐፍ ቅዱሳችን የእግዚአብሔርን አንድነት እያመለከተ፣ እግዚአብሔር በመለኮትና በባህሪ አንድ መሆኑን እያሳየ ይሄን እየተናገረ ይጀምራል። እግዚአብሔር አንድ ነው። እግዚአብሔር አንድ ነው ስንል በመለኮትና በባህሪ አንድ ነው እግዚአብሔር እያልን ነው። በዚህ በአንደኛ ነገሥት መጽሐፍ ምዕራፍ 8 ቁጥር 60 ላይ፣ አንደኛ ነገሥት ወይንም መጽሐፈ ነገሥት ቀዳማዊ ማለት ነው፣ ምዕራፍ 8 ቁጥር 60 ላይ እንዲህ ይላል። ምዕራፍ 8 ቁጥር 60 ላይ እግዚአብሔርም እርሱ አምላክ እንደሆነ ከእርሱ በቀር ሌላ እንደሌለ ያውቅ ዘንድ የሚል ቃል ተጽፏል። አያችሁ፣ እግዚአብሔር አምላክ ነው፣ ከእርሱም በቀር ሌላ አምላክ የለም። እርሱ አምላክ ነው፣ እርሱን የሚመስል አምላክ የለም። ይሄ ማለት በመለኮታዊ ባህሪ አንድ የሆነ ከእርሱ በቀር ማንም የሌለ አንድነት ያለው አምላክ እንደሆነ፣ በመለኮታዊ ባህሪው አንድ የሆነ አምላክ እንደሆነ ይነግረናል። ኢሳይያስ 45ም ይሄንኑ ነው የሚያረጋግጥልን። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ላይ አምላካችን እግዚአብሔር ቁጥር 5 ጀምሮ ኢሳይያስ 45 እንዲህ ነው የሚለው፣ እናንተ እኔ እግዚአብሔር ነኝ ይላል። ቁጥር 5 ላይ እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከኔም በቀር አምላክ የለም። በፀሐይ መውጫ በምዕራብ ያሉ ከኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅኩህ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም። ብርሃንን ሰራው፣ ጨለማውንም ፈጠርሁ። ይሄ እንደውም ከዘፍጥረት 1 ጋር የሚያያዝ ነው። ይኸውላችሁ እግዚአብሔር ሰማይና ምድርን ፈጠረ፣ ብርሃንን፣ ጨለማን ምንን የፈጠረው? ይሄ የሚናገረው ኦሪት ዘፍጥረት ምዕራፍ 1 ነው። ብርሃንን ሰራው፣ ጨለማውን ፈጠርኩ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ፣ እነዚህን ሁሉ ያደረግሁ እግዚአብሔር ነኝ ብሎ እግዚአብሔር የሁሉ ነገር መገኛ እንደሆነ ይናገራል። ይሄ በመለኮታዊ ባህሪው አንድ የሆነው አምላካችን እግዚአብሔር ፍጥረትን ሁሉ የፈጠረ እርሱ በዚህ መንገድ ፍጥረትን እንደፈጠረ አንድ አምላክ እንደሆነ መጽሐፍ ቅዱስ ያስረዳናል። በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ 12:29 ላይ እንደዚህ ይላል። ኢየሱስም መልሶ እንዲህ አለ፣ ከትእዛዚቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ስንት ጌታ? አንድ ጌታ። አምላካችን እግዚአብሔር አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት እያለ የተሰጠች የብሉይ ኪዳንን ትእዛዝ ያስታውሳቸዋል። አምላካችን እግዚአብሔር አንድ ነው። እግዚአብሔር በቁጥር አንድ ነው። አንድነት አለው። በመለኮታዊ ባህሪው እግዚአብሔር አንድ ነው። አንድ ነው። በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እንዲህ ይላል። ኦሪት ዘዳግም ምዕራፍ 6 ቁጥር 4 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ እያለ እስራኤል ሆይ ስማ ይልና አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ እያለ እግዚአብሔር አንድ መሆኑን ይናገራል። ለሙሴም እንዲሁ ተናግሮታል። አንብቡት ዘጸአት 20 ቁጥር 3። ሙሴ በኖረበት ዘመን ሁሉ እግዚአብሔር አንድ መሆኑን በሚገባ የተረዳ በሚገባ ያስተማረ ነቢይ ነው። ሙሴ በተለይ የእስራኤል ሕዝብ ሌሎች አማልክትን እንዳያመልኩ በብዙ ስፍራ አስጠንቅቋቸዋል። ከአንዱ ከእግዚአብሔር በቀር ሌላ አምላክ ይኖራችሁ ዘንድ አይገባም እያለ ሕዝቡን ከሌላ አምልኮ ከእግዚአብሔር ውጭ ሌላ ነገር ወደ ማምለክ ፊታቸውን እንዳያዞሩ በተለያየ ጊዜ ሲነግራቸው እናያለን። አንዷን ብቻ እናንብባት። ኦሪት ዘዳግም ምዕራፍ 32:39 ላይ ዘዳግም 32:39 እንዲህ ይላል። አሁንም እኔ ብቻዬን እኔ እንደሆንኩ ከኔ በቀር አምላክ እንደሌለ እዩ። እንደው የሚገርም አገላለጥ ነው ይኸውላችሁ። አሁንም እኔ ብቻዬን እኔው ብቻ ደግሞ እኔ እንደሆንኩ ከኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንማለሁ፣ እኔ እመታለሁ እፈውሳለሁ፣ ከእጄ የሚያድን የለም። እጄን ወደ ሰማይ እዘረጋለሁ እንዲህም እላለሁ ለዘላለም እኔ ሕያው ነኝና የሚንቦገቦግ ሰይፍ እስለዋለሁ፣ እጄን ፍርድን ትይዛለች እያለ እግዚአብሔር አንድ አምላክ ከሱ በቀር ሌላ አማልክት እንዳይሆኑላቸው እንዳይኖሯቸው ሲያስጠነቅቅ እናያለን።
እንዲሁ በአዲስ ኪዳን እግዚአብሔር አንድ አምላክ መሆኑን ተናግሯል። በያዕቆብ 2:19 ላይ፣ በያዕቆብ መልእክት 2:19 ላይ፣ በዚሁ በገላትያ መልእክት ምዕራፍ 3 ቁጥር 20 ላይ እግዚአብሔር አንድ እንደሆነ፣ በመለኮታዊ ባህሪው መከፈል የሚባል ነገር እንደሌለበት፣ እግዚአብሔር በመለኮት አንድ የሆነ በሶስት አካላት የሚገለጥ አንድ አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። በጣም የሚያስደንቅ፣ ምን ያህል አስተውለነው እንደነበረ አላውቅም። ከዚህ በፊት የምናውቀውን አንድ ጥቅስ ላንብብላችሁ። በአዲስ ኪዳን ማቴዎስ 28 ቁጥር 19 ላይ፣ 28:19፣ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወንጌልን ከሰበኩ በኋላ ደግሞ የሚያምኑ ሰዎችን በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ ያዘዘበት ስፍራ ነው። ቃሉን ቦታው ላይ ሄጄ ለማንበብ ያክል እንዲህ ይላል። በ28 የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። አሁን እዚህ ጋር ላሳያችሁ የምፈልገው አንድ ነገር አለ። ይሄ በጣም ሁላችን የለመድነው ነው። በማን ስም ተጠመቃችሁ ብንባል በአብ በወልድ በመንፈስ ቅዱስ ስም የተጠመቅነው እውነት ነው የተጠመቅነው። ግን ምን ያህል መጽሐፍ ቅዱስ ሁሉን በጥንቃቄ የእግዚአብሔር ሐሳብ ስለሆነ፣ ቅዱሳን ሰዎች በእግዚአብሔር መንፈስ እየተመሩ የጻፉት ስለሆነ፣ የእግዚአብሔርን ትክክለኛ አኗኗር ሀልዎት ሰው በፍላጎትና በገዛ እውቀቱ አዛብቶት እንዳይገኝ ምን ያህል ለቃሉ እንደተጠነቀቀ እግዚአብሔር እናያለን። ስለዚህ ምንድን ነው የሚለው? ሶስት አካላት እናያለን። አብ፣ ወልድ፣ መንፈስ ቅዱስ። የሥላሴን ሶስት አካላት እናያለን። ሶስትነትን ብቻ ሳይሆን በዚህ ስፍራ ላይ ግን አንድነትን የምናይበት ንግግር ነው። ይሄ እንዴት ካላችሁኝ በአብ በወልድ በመንፈስ ቅዱስ ስሞች ተብሎ አይደለም የተጠቀሰው። በአብ በወልድ በመንፈስ ቅዱስ ስም፣ አብ ወልድ መንፈስ ቅዱስ የሥላሴ አካላት የሚጠሩበት ስም ነው። የመጀመሪያው የሥላሴ አካል አብ፣ ሁለተኛው ወልድ፣ ሶስተኛው መንፈስ ቅዱስ ተብሏል። ግን እኛ እምነታችን መጽሐፍ ቅዱስም ያሳየን ያረጋገጠልን እግዚአብሔር በአንድነትና በሶስትነት የሚመለክ አንድ መለኮት አንድ ባህሪ ያለው በሶስት አካል የሚገለጥ ብለን ነው የምናምነው። አንድም ሶስትም ብለን ነው የምናምነው። ስለዚህ በአብ በወልድ በመንፈስ ቅዱስ ስሞች ሳይሆን ስም ይላል። ይሄ ስም ዝም ብሎ የገባ አይደለም። እዚህ ቦታ ላይ እግዚአብሔር በመለኮታዊ ባህሪው መከፈል የሚባል ነገር የሌለበት ስለሆነ ስሞች ከማለት ይልቅ ስም ብሎ ሲገልጽ እናያለን። አብ ወልድ መንፈስ ቅዱስን አንድ የሚያደርግ አንድ መለኮት እንዳለ በመሃላቸው ለማሳየት፣ አንድነት እንዳለ በመካከላቸው ለማሳየት ስም ይላል ስሞች ከማለት ይልቅ። ሶስቱ የሥላሴ አካላት አብ፣ ወልድ፣ መንፈስ ቅዱስ ሆነው ተጠቅሰዋል። በዚህ ክፍል ላይ እግዚአብሔር በአካል ሶስት ወይንም ሥላሴ በአካል ሶስት መሆኑን ከዚህ በፊት ተምረናል። ጌታችን ኢየሱስ ክርስቶስ በምድር በነበረበት ወቅት ይከተሉት ከነበሩ ደቀ መዛሙርት መካከል ፊልጶስ አንድ ጥያቄ ጠይቆት ነበር። በዮሐንስ ወንጌል ምዕራፍ 14 ቁጥር 5 ላይ ጌታ ሆይ አብን አሳየንና ይበቃናል ብሎ ለኢየሱስ ክርስቶስ ጥያቄ አቀረበ። ጌታችን ኢየሱስ ክርስቶስም ለፊልጶስ የመለሰለት መልስ የሚደንቅ ነው። አንተ ፊልጶስ ይሄን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን ሲለው እናያለን።
እኔን ያየ አብን አይቷል ይላል። ፊልጶስ ምንድን ነው የጠየቀው? አብን ማየት፣ አብን አሳየን ብሎ ነው የጠየቀው። እንዴት አንተ አብን አሳየን ትላለህ የሚል ፊልጶስን የሚያስበረግግ መልስ አልመለሰለትም። ጌታ ግን ምን አለው? የፊልጶስን ጥያቄ ተቀብሎ ከእናንተ ጋር ስኖር እስከ ዛሬ አታውቀኝምን እያለ ተናገረ። አያችሁ ቤተሰቦቼ፣ አታውቀኝምን የሚል ጥያቄ እንዲጠየቅ አደረገው እንጂ አብን አለማወቁ መልካም እንግዲህ እኔን አውቀሃል፣ ወልድን ወይንም ኢየሱስ የተባልኩትን እኔን አውቀሃል፣ ደግሞ አብን አሳይሃለሁ ሲለው አናይም። በዚህ ውስጥ የምንረዳው ነገር ምንድን ነው? እኔን ያየ አብን አይቷል ብሎ ተናግሯል። ምክንያቱስ ወልድን ያየ ሰው አብን ደግሞ አይቷልና ማለት ነው። ወልድን ያወቀ አብን ደግሞ አውቋል። ወልድን አምኖ አብን አላውቅም የሚል ሰው ካለ ይህ ሰው እውነት እንነጋገር ከተባለ ወልድንም አያውቅም። ወልድን በትክክል አውቆ ያለ ሰው አብን ማወቅ ግዴታው ነው፣ ያውቃል። አንዱ ያለ ሌላው ስለማይኖር ስለማይሆን ምን ማለት ነው? እንዲህ ስንል ራሱ ጌታችን እኔ በአብ እንዳለው አብ በእኔ እንዳለ ታውቁ ዘንድ ብሎ በብዙ ስፍራ ላይ ተናግሯል። በእርሱ አምነው ስለ አብ እና ወልድ ትክክለኛ ግንዛቤ ሰዎች ካገኙና ከተረዱ እንደ ፊልጶስ ያለ ጥያቄ ሊያነሱ አይችሉም። በፊታቸው የቆመውን ወልድን አወቁ አዩ ማለት አብን አዩ ማለት ነው። እግዚአብሔር መንፈስ ነው። የሚመለከው መንፈስ በመንፈስ ነው። የምንሰግድለት በመንፈስ ነው። ኢየሱስ ክርስቶስን ያወቅነው በስጋ ስለመጣ ነው። በስጋ የመጣው ኢየሱስ ክርስቶስ በፊታቸው ቆሞ የሚያዩት ኢየሱስ ክርስቶስ አምላክ ደግሞ ሰው፣ ፍጹም አምላክ ፍጹም ሰው የሆነ በተዋህዶ የከበረ በዚያ በፊታቸው እነ ፊልጶስ ቆሞ የሚያዩት ኢየሱስ ክርስቶስ መለኮታዊ ማንነትም ጭምር ያለው ስለሆነ መለኮት ስለማይከፈል የአብ መለኮት፣ የወልድ መለኮት፣ የመንፈስ ቅዱስ መለኮት ተብሎ ስለማይከፈል አንድ ስለሆነ በመለኮት አንድ ስለሆነ እግዚአብሔር በባህሪው አንድ ስለሆነ ያን አንዱን በመለኮታዊ ባህሪ አንድ የሆነውን እርሱን እግዚአብሔርን ኢየሱስ ክርስቶስን አይተው ካበቁ በኋላ አላየንም ማለት አይችሉም፣ የእውቀት ማነስ ካልሆነ በስተቀር እንደ ፊልጶስ ያሉ ፊልጶሳውያን። ስለዚህ ጌታችን ኢየሱስ ክርስቶስ ቀጥሎ ምን ሲናገረው እናያለን? እኔ በአብ እንዳለው አብ በእኔ እንዳለ አታምንምን ይላል ዮሐንስ 14:10 ላይ ኢየሱስ በአብ እንዳለ አብም በኢየሱስ እንዳለ በማስረዳት ይሄን አታምንም የሚል ሐሳብ ያቀርብለታል። ይሄ እንግዲህ ትክክለኛ የቤተ ክርስቲያን ትምህርት፣ የመጽሐፍ ቅዱስ ትምህርት፣ ሁላችን በእምነት የምንቀበለው ትምህርት ነው። እኔ በአብ እንዳለው አብ በእኔ እንዳለ እመኑኝ እያለ ኢየሱስ ክርስቶስ በብዙ ስፍራ ተናግሯል። እርሱ ስለሚያደርገው ስለሚሰራው ስራ አባቴ በእኔ ሆኖ ይሰራል፣ አባቴ እስከዛሬ ይሰራል፣ እኔ ደግሞ እሰራለሁ። አኗኗሩን በሚመለከት በእኔ የሚኖረው አባቴ ወይንም በእኔ የሚኖረው አብ እርሱ ስራውን ይሰራል እያለ ይናገራል። ይሄ ምንን ነው የሚያሳየው? ሁለቱ መካከል መበላለጥ መኖሩን እየተናገረ ነው ኢየሱስ ክርስቶስ ወይንስ ስለምን እያወራ ነው ብለን ካልን በሁለቱ መካከል በአብ በወልድ ወይ በመንፈስ ቅዱስ መካከል መለያየት መበላለጥ መኖሩን አይደለም እየነገረ ያለው። ጥያቄው አብን አሳየን የሚል ነው።
ስለዚህ ብዙ ርቀት ሄዶ ኢየሱስ ክርስቶስ እስከዛሬ ከእናንተ ጋር ስኖር አታውቁኝም ምን ይልና እኔን ያየ አብን አየ ይላል። አብ በእኔ እንዳለ እኔ በአብ እንዳለው ብታውቁ ብታምኑ ይላል። ከዛ አባቱ በእርሱ ሆኖ እንደሚሰራ ይናገራል። ይሄንን ሲናገር ምንድነው ሊነግራቸው የፈለገው የሚለውን ነገር ተገንዝቦ ማለፍ አስፈላጊ ነው። ሊነግራቸው የፈለገው ዋነኛው ነጥብ መለኮት አንድ መሆኑን፣ በባህሪ አንድ መሆኑን፣ አሁን በፊታቸው የቆመው ኢየሱስ ክርስቶስ መከፈል በባህሪው የሌለበትን መለኮት በስጋ ውስጥ ሰውሮ በፊታቸው የቆመ ጌታ መሆኑን እንዲያውቁ ማስረዳት ዋነኛ ነገሩ ነው። መለኮት አይከፈልም። የኢየሱስ ክርስቶስ በአብ መኖርና የአብ በኢየሱስ ክርስቶስ ውስጥ መኖር የሚያመለክተው አብ በመለኮት ከኢየሱስ መነጠል ወይንም መከፈል የማይችል መሆኑን ነው። ልድገመው። አብ በመለኮታዊ ማንነቱ ከኢየሱስ ክርስቶስ ወይንም ከወልድ ሊነጠል የማይችል ሊከፈል የማይችል መሆኑን ማሳየት ነው። በሌላ መልኩ ኢየሱስ ክርስቶስ በመለኮታዊ ማንነቱ ከአብ ሊለይ አይችልም፣ ከአብም ሊከፈል አይችልም። ይሄንን ያመለክታል ማለት ነው። ጠቅለል አድርገን ስንመለከተው እግዚአብሔር በብሉይ ኪዳንም ሆነ በሐዲስ ኪዳን አንድ አምላክ መሆኑን ያሳያል፣ ያስተምራል ይህ ትምህርት ማለት ነው። አንዳንዶች ሳይገባቸው የክርስትናን ነገር ዝም ብለው ምን እያደረግን ምን እያመለክን እንደሆነ በቅጡ ሳይረዱ በአንድነትና በሶስትነት የሚኖር አምላክ ነው የምናመልከው ስንል ሶስት እግዚአብሔር ወይንም ሶስት አምላክ ያለን አድርገው ያወራሉ። ይሄ ያለ እውቀት ነው። እኛ የምናመልከው ሰማይንና ምድርን የፈጠረውን አንዱን እግዚአብሔርን በሶስት አካላት የተገለጠውን የሚገለጠውን የሚኖረውን እርሱን እናመልካለን። መለኮታዊ ባህሪው መከፈል የሌለበትን እርሱን እናመልካለን። ክብርና ምስጋና ከዘላለም እስከ ዘላለም ለስሙ ይሁን። መልካም ምሽት። ሶስትነት የሚለውን ነገ እንቀጥለዋለን በገላትያ ሐሳብ ውስጥ ሆነን አሁን።